ፍኖት ደጃችን ሰላማዊ አፈራሽ ልጆች ታሪካዊ ሰማዕታት ነገሱ በደም ጸንተዋል አልቆሙም ባለም።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አደራችሁ? እንደምን አደራችሁ? አሜን። በቸርነትና በምሕረቱ የጠበቀን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። እንግዲህ ዛሬ የምንማረው ምስጢረ ሥላሴ ነው። እግዚአብሔር አምላካችን በመካከላችን ተገኝቶ እንዲያስተምረን እንዲመክረን ቅዱስ ፈቃድ ይሁንልን። ትምህርታችን ምንድን ነው? ምስጢረ ሥላሴ ነው። ዛሬ ሁላችሁም የተሰጣችሁ ማስታወሻ መጽሐፍ አለ፣ ኖት አለ። እሱን እንድታነቡት አደራ እላችኋለሁ። አንብባችሁ የመጣችሁ ዛሬ የምንማረው የበለጠ ግልጽ ይሆንላችኋል። ያላነበባችሁ ደግሞ ከዛሬ ትምህርት በኋላ ባለው ጊዜ እንድታነቡ አደራ ለማለት ነው። አምላካችን እግዚአብሔር በመካከላችን ተገኝቶ እንዲያስተምረን እንዲመክረን ቅዱስ ፈቃድ ይሁንልን። እንግዲህ በቤተክርስቲያናችን መሰረታዊ ከሆኑ የሃይማኖት ትምህርቶች መካከል አንደኛው ምስጢረ ሥላሴ ነው። ምስጢረ ሥላሴ ሃይማኖት ነው። ምንድን ነው ምስጢረ ሥላሴ? ሃይማኖት ነው። ስለዚህ የሃይማኖት ትምህርት ተብሎ ይጠራል። ሃይማኖት ማለት ምን ማለት ነው ከሚለው እንጀምር። ሃይማኖት ማለት አምነ ከሚለው የግዕዝ ግስ ሲወጣ ሲሆን አጠቃላይ ትርጉሙ ሃይማኖት ማለት ማመን መታመን ማለት ነው። ስለዚህ አንድ ሰው ሃይማኖት አለው ሲባል ያምናል፣ ከዚያስ ይታመናል ማለት ነው። ማመን ማለት ይህ የሚታየው ዓለም የማይታይ ፈጣሪ እንዳለው፣ የሚታየው ነገር ሁሉ ከማይታየው ከእግዚአብሔር ዘንድ እንደሆነ በእምነት ማስተዋል፣ እግዚአብሔር ይህን ዓለም እንደፈጠረ፣ ሥላሴ ይህን ዓለም እንደፈጠረ ፈጥሮ ደግሞ እንደሚገዛ እንደሚያስተዳድርና እንደሚመግብ ይህንን አምኖ መቀበል ማመን ይባላል። መታመን ደግሞ ስራን የሚያመለክት ነው። ስለዚህ አለ ብለን ያመንነው አምላክ ይህን ዓለም ፈጥሯል፣ እኔን ፈጥሮኛል፣ እኔን ፈጥሮ ይመግበኛል፣ ይገዛኛል፣ ያስተዳድረኛል ለምንለው ደግሞ አምላክ በምግባር መገዛት መታዘዝ ማለት ነው። ስለዚህ መታመን ስራ አለበት ማለት ነው። አንድ ሰው እግዚአብሔርን አምኖ ብቻ እዚያ ላይ መቆም የለበትም። ላመንነው ለእግዚአብሔር ለፈጠረን እኛን ለሚገዛ ለሚያስተዳድረን ለእግዚአብሔር ደግሞ መታዘዝ መገዛት ይጠበቅብናል። ግልጽ ነው ሐሳቡ። ስለዚህ ምስጢረ ሥላሴ የሚታመን ነው። እግዚአብሔር አንድነትና ሶስትነት እንዳለው አንድ ሰው ተምሮ ማወቅ አውቆ ደግሞ ማመን አለበት። ካመነ በኋላ ደግሞ በአንድነት በሶስትነት ለሚኖረው ለእግዚአብሔር ለቅድስት ሥላሴ ደግሞ መገዛት ለትእዛዙ ተገዢ መሆን ደግሞ ያስፈልጋል። እሱ መታመንን ያሳያል። ስለዚህ በሃይማኖት ውስጥ እምነት ብቻ ሳይሆን ስራም ያስፈልጋል ማለት ነው። ባጭሩ እምነት ብቻ ሳይሆን ምንም ያስፈልጋል? ስራ ያስፈልጋል። ለምሳሌ በውጪ ወገን ያ በውጭ ያሉ ሰዎች ለመዳን የሚያስፈልገው ማመን ብቻ ነው። መስራት ምንም አይነት ዋጋ የለውም፣ ወይም ስራ ጥቅም የለውም፣ ከመዳን ጋር አይያያዝም። ሰው የሚጸድቀው ሲያምን ብቻ ነው ብለው የሚያስተምሩ አሉ። እምነት ብቻ የሚል አቋም ያላቸው ወገኖች አሉ። ቤተክርስቲያን ግን አንድ ሰው እምነትን ብቻ ሳይሆን አብሮ ስራንም ጨምሮ መያዝ እንዳለበት በዚህ ታስተምረናለች። ሃይማኖት ማለት በራሱ ማመን ብቻ ሳይሆን ምንም ጭምር ስለሆነ መታመን ስለሆነ አንድ ሰው በውጭ ሲታይ የሚያምን ሰው መስሎ ማለት ነጠላ ለባሽ፣ ቤተክርስቲያን የሚመላለስ፣ እንደው አስቀዳሽ፣ ጿሚ ከውጭ መስሎ ነገር ግን ደግሞ በውስጡ በልቡ የማያምን ከሆነ ምን ማለት ነው? ቀለል ባለ አማርኛ ላስረዳችሁ። አንድ ሰው ለምሳሌ አምናለሁ ብሎ እየተናገረ በውጭ ስታዩት የሚያምን የሚመስል አይነት ስራ የሚሰራ በልቡ ግን እግዚአብሔርን የካደ ሰው ቢኖር፣ አንድ ሰው ደግሞ በልቡ እግዚአብሔርን አምኖ በውጭ ስታዩት ግን በጣም በቃ ከሃይማኖት ጋር እግዚአብሔርን አመልካለሁ ከሚል ሰው ጋር የማይስማማ አይነት ሕይወት ያለው ሰው ቢኖር እነዚህ ሁለቱም አይጠቀሙም። መጽሐፍ ቅዱስ እግዚአብሔርን በልባችን አምነን በውጫዊ ስራችን ስለ እምነታችን እንድንመሰክር ወይም ደግሞ በውጭም በውስጥም እግዚአብሔርን አምነን እንድንኖር ይነግረናል እንጂ አንድ ሰው በልቡ ካመነ ውጫዊ ነገሩ ምንም ችግር የለውም። አንድ ሰው ደግሞ በውጫዊ ስራው ያመነ ከመሰለ በልቡ ምንም ቢቀበል ችግር የለውም የሚባል የቤተክርስቲያን ትምህርት የለም። እኛም አንዳንዴ በጣም ሰነፎች ስንሆን ለምንድን ነው እንዲህ የምታደርጉት? ሃይማኖተኛ ሰው፣ ወደ እግዚአብሔር የቀረበ ሰው፣ ቤተክርስቲያን የሚመላለስ ሰው እኮ እንዲህ አያደርግም፣ እንደዚህ አይለብስም፣ እንዲህ አይሆንም ስንባል እግዚአብሔር እኮ ሰው እንዲህ አያይም፣ ሰው ውጭ ነው ያያል፣ እግዚአብሔር ግን ምንን ውስጥ ልብን ብለን የምንጠቅስ ሰዎች አለን። ግን እግዚአብሔር ልብን ብቻ ነው የሚያየው፣ ውጭን ያያል አያይም? ውጭንም ያያል እግዚአብሔር። ለእነዚህ ለሁለቱ ሐሳቦች መጽሐፍ ቅዱስ ላይ ያሉ ሁለት ታሪኮችን ማሳያ አድርገው ሊቃውንት ይነግሩናል። የመጀመሪያው የቅዱስ ጴጥሮስ ነው። ሁለተኛ ደግሞ የይሁዳ ታሪክ ነው። ቅዱስ ጴጥሮስ ሁላችሁም እንደምታውቁት ክርስቶስ በመጀመሪያ ከጠራቸው ሐዋርያት መካከል አንደኛው ነው። ቅዱስ ጴጥሮስ በጣም ለክርስቶስ ባለው ፍቅር ይታወቃል። ክርስቶስን በጣም ይወደው ስለነበረ አምላካችን ክርስቶስ እሞታለሁ ብሎ ሲናገር ጌታ ሆይ አይሁንብህ፣ ሁለተኛ እሞታለሁ እንዳትል እያለ ሲገስጸው ታገኛላችሁ ወንጌል። እና ቅዱስ ጴጥሮስ ክርስቶስን በጣም ምን ያደርገው ነበር? ምን ያደርገው ነበር? ይወደው ነበር በጣም ክርስቶስን ስለሚወደው በክርስቶስ ስለመጨረሻው ስለ ሐሙስ ምሽት ወይም ተላልፎ ስለሚሰጥባት ስለዚያች ቀን ለሐዋርያቱ ሲነግራቸው ምን አለ? በዚያች ቀን እረኛው ይመታል፣ መንጎችም ይበተናሉ እንደተባለ እናንተ እኔን ጥላችሁኝ ትሸሻላችሁ ብሎ ሲነግራቸው ቅዱስ ጴጥሮስ ምን አለ? ጌታ ሆይ ሁሉም ሊሸሽ ሁሉም ሊክድህ ይችላል፣ እኔ ግን እስከ ሞት ድረስ ምን አደርግሃለሁ? እከተልሃለሁ፣ አልክድህም ብሎ ተናግሮ ነበር። እውነት ነው። የቅዱስ ጴጥሮስ ምኞቱ ሐሳቡ ሌሎች እንኳን ቢክዱት ክርስቶስን ምን ላለማድረግ ነው? ላለመካድ፣ ካጠገቡ ላለመለየት ነው። ቅዱስ ጴጥሮስ ክርስቶስን የወደው ነበር። በልቡ ያለው ሐሳብ ፍቅር ነው። የቅዱስ ጴጥሮስ ሐሳቡ ስለ ክርስቶስ ፍቅር ነበር። ነገር ግን በሐሙስ ምሽት ሊቃነ ካህናቱ ወታደሮችን አስከትለው መጥተው ክርስቶስን ልክ ሲይዙት መጀመሪያ ቅዱስ ጴጥሮስ የሚወደው ክርስቶስን ሊከላከልለት ሰይፉን አወጣና ማልኮስ የተባለውን የሊቀ ካህናቱን ወታደር ጆሮውን ቆረጠ። ከዚያ ክርስቶስ ግን ሰይፍህን ወደ ሰገባ ምን አርግ መልስ፣ ሰይፍ የሚያነሱ ሁሉ በሰይፍ ምን ያደርጋል ይጠፋሉ ብሎ ገሰጸው። ቅዱስ ጴጥሮስ ሰይፉን እንዲጥል አደረገው ክርስቶስ ማለት። ሰይፉን ካስቀመጠ በኋላ ግን ሊቀ ካህናቱ በወታደሮቹ አማካኝነት ክርስቶስን አስይዘው እያንገላቱ ሲወስዱት ሲጨክኑበት ሲመለከት ያኔ ጴጥሮስ መፍራት ጀመረ። በክርስቶስ ላይ ያሳዩት ጭካኔ የጴጥሮስን ልብ በፍርሃት አራደው እና ቅዱስ ጴጥሮስ ከኋላ ሆኖ ቀስ እያለ ይከተለው ነበር ክርስቶስን። ትንሽ ራቅ ብሎ ክርስቶስን ከኋላ ሲከተለው ቆየና ሊቀ ካህናቱ ይዘውት ወደ ቀያፋ ግቢ፣ ቀያፋ ሊቀ ካህናት ነው። ወደ ቀያፋ ግቢ ይዘውት ክርስቶስን ሲገቡ ቅዱስ ጴጥሮስ አብሮ ገባ። ከገቡ በኋላ ግን ወደ ቤቱ ወደ ቀያፋ ቤት መግባት ሲጀምሩ ግን ቅዱስ ጴጥሮስ እዛ ከገባው እኔንም ይዘው ያሰቃዩኛል ብሎ ስለፈራ በዚያው ግቢ ውስጥ ሆኖ ተቀመጠ። ብርድ ነበር ሰዓቱ። ስለዚህ እሳት ከሚሞቁት ሰዎች አጠገብ ቁጭ አለ። እሳት እየሞቀ አንዲት አገልጋይ ሴት መጣችና ትኩር ብላ አየችው። ይህን ሰው አውቀዋለሁ፣ የናዝራዊው ደቀ መዝሙር ነው፣ የእሱ ተማሪ ተከታይ ነው ብላ መሰከረችበት ጴጥሮስ። ደነገጠ ቅዱስ ጴጥሮስ። ምን አለ ከዚያ? አንቺ ሴት ይህ የምትይውን ሰውዬ አላውቀውም አላት። እየሰማችሁ ነው። ምን አላረገው? ይህ የምትይውን ምን ሰውዬ አንተማ የሕያው የእግዚአብሔር ልጅ ነህ ብሎ ቅዱስ ጴጥሮስ እኮ ከዚህ በፊት መስክሮ ነበር። አሁን ግን መከራ ሲመጣ ይይዙኛል፣ እንደ ክርስቶስ ያሰቃዩኛል ብሎ ስለፈራ ቅዱስ ጴጥሮስ ይህ የምትይውን ሰውዬ አላውቀውም በማለት ሲክድ ታገኙታላችሁ። ከዚያ ሁለተኛ ሌላ ደግሞ ሰው መጣና አይ አይደለም፣ አንተ የዚህ የናዝራዊው የኢየሱስ ክርስቶስ ደቀ መዝሙር እንደነበር አለባበስህም አነጋገርህም ይገልጣል። እንደዚያ ሲለው ያን ጊዜ ቅዱስ ጴጥሮስ የያዘውን እየጣለ በእውነት ይህን ሰው የምትሉትን ሰው አላውቀውም፣ ባውቀው እግዚአብሔር እንዲጨምርብኝ እንዲያርግብኝ እያለ ተማለ፣ ተገዘተ ቅዱስ ጴጥሮስ። ቅዱስ ጴጥሮስ ክርስቶስን አላውቀውም ብሎ እስኪክደው ድረስ የደረሰው ለክርስቶስ የነበረው ፍቅር ትንሽ ስለሆነ ወይም ፍቅሩ ስለቀዘቀዘ አይደለም። መከራ ምን ስላደረገ ነው? ስለፈራ ነው። ክርስቶስን እንዳገላቱት መከራ እንዳደረሱበት ለእኔም አይራሩልኝም ብሎ ስላሰበ ስለፈራ ክርስቶስን አላውቀውም ብሎ ምን አድርጎታል? ክዶታል። በልቡ እኮ ያምነዋል፣ ግን በአንደበቱ ምን አላረገውም አለ? አላውቀውም አለ። አላውቀውም አለ። እና አላውቀውም ብሎ ከካደ በኋላ ክርስቶስ ቅዱስ ጴጥሮስን አየው እና አስቀድሞ እንደው ሌሎቹ ቢክዱ እንኳን ያልክድም ሲለው ክርስቶስ ዶሮ ሳይጮህ ምን ታደርገኛለህ? ሶስት ጊዜ ትክደኛለህ ብሎት ስለነበረ ልክ ቅዱስ ጴጥሮስ ሶስት ጊዜ ሲጮህ ያ ዶሮ አስታወሰው። አያችሁ፣ ሲክድ ያ ዶሮ ጮኸና ክህደቱን አስታወሰው። የክርስቶስን ቃል ትዝ እንዲለው አደረገ። በዚህ ጊዜ ቅዱስ ጴጥሮስ አምርሮ ስለ በደሉ፣ ስለ ኃጢአቱ፣ ስላደረገው ክህደት አለቀሰ። ቅዱስ ጴጥሮስ ንስሐ ባይገባ ክርስቶስን ባይለምነው ይቅር በለኝ ባይለው ኖሮ ክህደቱ ወይም ደግሞ ያደረገው ነገር ከይሁዳ እኩል የሚያስቀጣ ነበር። ስለዚህ ክርስቶስን በልብ አምኖ በአፍ መካድ ይጠቅማል አይጠቅምም? መልሱ። ይሁዳ ደግሞ አለ። ይሁዳ እንደምታውቁት ሐዋርያ ነው። አምላካችን ክርስቶስ ከ12ቱ ሐዋርያት መካከል አንዱ አድርጎ ነው የሾመው። ከሾመውም በኋላ ደግሞ ስልጣን ሰጥቶት ነበር። በሐዋርያት ማህበር ውስጥ ገንዘብ ያዥ ነበር ይሁዳ። ገንዘብ መያዥ ብቻ አይደለም። ክርስቶስ ሐዋርያቱን ሁለት ሁለት እያደረገ ንስሐን እንዲሰብኩና አጋንንትን እንዲያወጡ ስልጣን ሰጥቶ ሲሸኛቸው ለስብከት ሲልካቸው ከተላኩት ሐዋርያት መካከል አንደኛው ይሁዳ ነው። ይሁዳ ወደ ሕዝቡ ወጥቶ ንስሐን ሰብኳል። ምን ሰብኳል? በጣም የሚገርም እኮ ንስሐ የማይገባ ንስሐ ሰባኪ ነው። ይሁዳ ወጥቶ ንስሐ ሰብኳል። በማርቆስ ወንጌል ምዕራፍ 6 ላይ ታገኛላችሁ። ወጥቶ ንስሐ ሰብኳል። ንስሐ መስበክ ብቻ አይደለም፣ ይሁዳ አጋንንትንም ምን አድርጓል? አጋንንትን ማውጣት የእግዚአብሔር ወዳጅነት መገለጫ አይደለም። አንድ ሰው አጋንንትን ስላወጣ ጻድቅ ሊሆን አይችልም። ምክንያቱም ይሁዳ እንኳን ክርስቶስን የካደው ይሁዳ ምን አውጥቷል? አጋንንትን አውጥቷል። ስለዚህ ይሁዳ አጋንንትን አውጥቷል። ሌሎችም ጸጋዎች ነበሩ። ክርስቶስ ለሐዋርያቱ ካደረገው ለይሁዳ ያላደረገለት ምንም ነገር የለም። ሐዋርያቱ ያላቸው ሁሉ ይሁዳ እንዲኖረው አድርጓል ክርስቶስ። በዕለተ ደግሞ ሐሙስም በሐሙስ ማለት ነው ክርስቶስ የሐዋርያቱን እግር ሲያጥብ ሊቃውንት እንደሚነግሩን እንደውም መጀመሪያ ላይ ቀድሞ ያጠበው የማን እግር ነው? የይሁዳ እግርን ያጠበው። ይሁዳ ግን ይህ ሁሉ ነገር ተደርጎለት ክርስቶስን ሊከተለው ቆርጦ እስከ መጨረሻው ድረስ ከክርስቶስ ጋር ለመሆን ግን አልፈለገም። ይሁዳ ከላይ ስታዩት የሚያምን ይመስላል፣ ልቡ ግን ከሃዲ ነበር። ይሁዳ መጨረሻ ላይ ከአይሁድ ጋር ሲማከር ቆይቶ መጨረሻ ላይ ይሁዳ ሊቃነ ካህናቱንና ወታደሮቹን አስከትሎ መጥቶ ክርስቶስን አሳልፎ የሰጠበት መንገድ በመሳም ነው። በምንድን ነው? በመሳም። እና ክርስቶስን እንዲይዙት አስጠነቀቃቸው። እኔ ሄጄ ስሜ የማሳያችሁ እሱ ማን ነው አላቸው? ክርስቶስ ነው። ቢያመልጣችሁ የምትሰጡኝን 30 ብር አልመልስላችሁም ብሎ ተደራድሮ ተነጋግሮ መጥቶ ወደ ክርስቶስ ቀረበና መምህር ሆይ ቸር ውለሃል ሆይ እግዚአብሔር ቢሰኛን ጠላትን ይጣልልህ ብሎ ሳመው። ክርስቶስ ምን አደረገው? መሳሙ ግን የፍቅር አልነበረም። ክርስቶስን አሳልፎ የሚሰጥበት ምልክቱ ነበር መሳሙ። ራሱ ክርስቶስም ምን አለ? ይሁዳ ሆይ የሰውን ልጅ በምን በመሳም አሳልፈህ ትሰጠዋለህን ብሎታል። እና ይሁዳ አያችሁ፣ በውጭ ስትመለከቱት ክርስቶስን የሚወድ መምህር መምህር የሚለው ተጠግቶ ምን የሚያደርገው የሚያቅፈው የሚስመው ይመስላል። ልቡ ግን የከሃዲ ነው። ይሁዳ በውጫዊ ስራው ያመነ መስሎ በልቡ ክርስቶስን መካዱ ጠቅሞታል? አልጠቀመውም? አልጠቀመውም። ስለዚህ አያችሁ አንድ ሰው በልብ ያምናለሁ ብሎ በውጫዊ ስራው ግን እንደው የሚዘናጋ ሌላ ነገር የሚሰብክ ካለ ይህ ሰው እንደ ጴጥሮስ ነው። ጴጥሮስ ክርስቶስን በልቡ ቢወደውም ቢያምነውም በአንደበቱ ስለካደው ንስሐ መግባት አስፈልጎታል። ንስሐ ባይገባ ማረኝ ባይል ኖሮ ይቀጣበት ነበር። ስለዚህ በልብ አምኖ በአፍ መካድ ያስቀጣል። በአፍ ደግሞ በአፋዊ ስራ በውጫዊ ስራ አምኖ ደግሞ በልብ ክርስቶስን መካድ እንደዚሁ ምን ያደርጋል? እንደ ይሁዳ ያስኮንናል፣ ያስቀጣል። ስለዚህ ክርስቲያን በልቡም የሚያምን በአፋዊ በውጫዊ ስራው ደግሞ ያመነውን የሚገልጥ የሚመሰክር መሆን አለበት። ቅዱስ ጳውሎስም ለዚያ እኮ ነው ኢየሱስ ክርስቶስ ጌታ እንደሆነ በልብህ ብታምን አለ። ምን ብትሆን? በልብህ ብታምን፣ እንደገና ደግሞ ከሙታን እግዚአብሔርነቱ አምላክነቱ እንዳስነሳው ብትመሰክር፣ በአፍ ብትመሰክር ትድናለህ ይላል። ስለዚህ ሰው የሚድነው በልቡ ያመነውን በአፋዊ ስራው በውጫዊ ስራው ሲመሰክር ሲገልጥ ነው እንጂ ሃይማኖት በልብ ብቻ የሚቀመጥ አይደለም። ሃይማኖት ልብስ ላይ ብቻ የሚታይ አይደለም እና ሁለቱንም ያገናዘበ መሆን አለበት ክርስቲያን። ስለዚህ ሃይማኖት ማለት ማመን መታመን ማለት ነው። ሃይማኖት ማመን መታመን ማለት ነው እና ምስጢረ ሥላሴ ሃይማኖት ተብሎ ይጠራል። የምናምነው ስለሆነ እንደገና ደግሞ ላመንነው የምንገዛበትም ጭምር ስለሆነ ማለት ነው እና ሃይማኖት ተብሎ ይጠራል። ሃይማኖት እንግዲህ የሃይማኖት ትምህርት ከሁሉም በፊት መቅደም አለበት። ምስጢረ ሥላሴ ሃይማኖት ነው ስንል ቀደም ብለን የምንማረው ለዚያ ነው። አባቶቻችን አንድ ሰው ከተግባረ ሥጋ ከተግባረ ነፍስ አስቀድሞ የሃይማኖትን ትምህርት ይማር ይላሉ። ከተግባረ ሥጋና ከተግባረ ምን ነፍስ። ተግባረ ሥጋ የሚባለው ዛሬ እኛ ለመኖር የዕለት እንጀራችንን ጉርሳችንን ለማግኘት የምንሰራቸው የትኞቹም አይነት ስራዎች ወይም ማረስ፣ መቆፈር፣ መጻፍ፣ መደጎስ ይላሉ አባቶቻችን። እነዚህ በስጋ ጥቅም ለማግኘት የምንሰራቸው ሁሉ ተግባረ ስጋ ይባላሉ። የሃይማኖትን ትምህርት ከተግባረ ስጋ አስቀድሞ እንደገና ከተግባረ ነፍስም በፊት መማር አለባቸው ይላል። ተግባረ ነፍስ የሚባለው ደግሞ ጾም ነው፣ ጸሎት ነው፣ ፍቅር ነው፣ ትህትና ነው። ሌሎች መንፈሳዊ ስራዎች ሁሉ ተግባረ ነፍስ ይባላሉ። ስለዚህ አንድ ሰው ከተግባረ ስጋ ብቻ ሳይሆን ከተግባረ ነፍስ በፊትም ሳይጾም ሳይጸልይ ሌሎች መንፈሳዊ ስራዎችን መስራት ሳይጀምር በፊት መጀመሪያ የሃይማኖቱን ትምህርት ምን ማድረግ አለበት? መማር አለበት። ለምን ከተባለ አንድ ሰው ሳይማር የሚጾም ከሆነ ለማን ብሎ ነው የሚጾመው? ምን አገኛለሁ? ማን ዋጋ ይሰጠኛል ብሎ ነው የሚጾመው? አንድ ሰው ሳይማር የሚጸልይ ከሆነ ወደ ማን ነው የሚጸልየው? ማን ጸሎቴን ይሰማል ብሎ ነው የሚጸልየው? ስለዚህ ጸሎታችን መዳረሻው ወዴት እንደሆነ፣ ጾምን መስዋዕት አድርገን የምናቀርበው ለማን እንደሆነ ለመረዳት መጀመሪያ ቁጭ ብሎ የሃይማኖትን ትምህርት መማር ያስፈልጋል። አያችሁ፣ በሰውነት እግዚአብሔርን ለማገልገል መጀመሪያ አገልግሎትን የሚቀበለው አካል ወይም አምላክ ማን ነው የሚለው ማወቅ ያስፈልጋል። ሙሴን አታስታውሱ? ሙሴ እግዚአብሔር በቁጥቋጦ ውስጥ በታየው መልአክ በደብረ ሲና ላይ እስራኤላውያንን መስፍን ሆኖ ከግብፅ እንዲያወጣ ሲጠራው ለመስፍንነት ሲመርጠው ማለት ነው። ሙሴ ምን ብሎ ነበረ? የላከ ማን ነው ቢሉኝ ማን እላለሁ እና አንተ ማን ነህ ብሎ ጠይቆ ነበር እግዚአብሔር። ስለዚህ ሁሉም ክርስቲያኖች መጀመሪያ የትኛውን መንፈሳዊ ስራ ከመስራታቸው በፊት ማንን ነው የማመልከው ብለው መጠየቅ አለባቸው የለባቸው? መማር አለባቸው መጀመሪያ። ስለዚህ አባቶቻችን የሃይማኖትን ትምህርት ከሁሉም በፊት ከተግባረ ስጋም ከተግባረ ነፍስም በፊት አስቀድሞ ሰው መማር አለበት ብለው የሚነግሩ ለዚያ። ስለዚህ ምስጢረ ሥላሴን ከሁሉ በፊት ቀድመን የምንማረው ለዚያ ነው። እንግዲህ ምስጢረ ሥላሴ ስንል የትምህርተ ሥላሴ ወይም ቤተክርስቲያን ስለ ቅድስት ሥላሴ የምታስተምረው ትምህርት ምስጢር ነው። ምስጢር ነው ማለት ምን ማለት ነው? ኖታችሁ ላይ ይገኛል። እኔ ባጭሩ ልንገራችሁ። ምስጢር ማለት ሰጢር ከሚለው ቃል ነው የመጣው። የተደበቀ የተሸሸገ ነገር ማለት ነው ምስጢር ማለት። ስለዚህ ምስጢረ ሥላሴ ምስጢር ነው ብለን ስንናገር የእግዚአብሔር የአንድነቱ የሶስትነቱ ነገር የተሰወረ ምን ያደረገ ነው? የተሸሸገ ነው ማለት ነው። የተሰወረ የተሸሸገ ሲባል መሰወሩ መሸሸጉ ለሰው ልጆች ለፍጥረታት ሁሉ ነው ማለት እግዚአብሔር ወዶ ፈቅዶ ካልገለጠለት በቀር ማንኛውም ሰው ስለፈለገ ብቻ በራሱ ፍላጎት በራሱ ሐሰሳ በራሱ ዕውቀት የእግዚአብሔርን የአንድነትና የሶስትነቱን ነገር ማወቅ አይችልም። ምስጢረ ሥላሴን ለመረዳት እምነት እና እግዚአብሔርን ደጅ መጥናት መማር ነው የሚያስፈልገው እንጂ በጣም smartness አይፈልግም። ምስጢረ ሥላሴን ለመረዳት አንድ በዓለም የምናውቀው በጣም ምሁር የሆነ የተማረን ሰው አስቀምጠን አንድ ደግሞ ያልተማረን ሰው ካጠገቡ ቁጭ አድርገን ለሁለቱ ምስጢረ ሥላሴን ብናስተምራቸው ያልተማረ የምንለው ሰው ቀድሞ ሊረዳው ይችላል። ማን ካገዘው? ማን ካገዘው? ያ ደግሞ ምሁር ነኝ የሚለው ሰው ደግሞ እድሜ ልኩን ላይገባውም ይችላል። ለምን ከተባለ የኛ smartness ወይም ቅጥነተ ሕሊና ብቻ ሳይሆን የእግዚአብሔርም ረድኤት ያስፈልገዋል። እሱ ካልገለጠ፣ እሱ ካልተናገረ፣ እሱ ካላሳወቀ ማንም በራሱ ምን ሊያደርገው አይችልም፣ ሊያውቀው ሊረዳው አይችልም። ምስጢር የሚባለው ለዚያ ያውም ምስጢርም በሁለት ይከፍሉታል ሊቃውንት። የመጀመሪያው የፈጣሪ ምስጢር ይላሉ። ሁለተኛ ደግሞ የፍጡራን ምስጢር። ከፍጡራን ምስጢር ውስጥ ደግሞ የመላእክት ምስጢር አለ፣ መላእክት የሚያውቁት እኛ ማናውቀው። እንደገና ደግሞ የሰው ልጆችን ምስጢር አለ።
እኛን ደግሞ የምናውቀው ማለት ምስጢረ ሥላሴ የአምላክ ምስጢር ይባላል። የአምላክ ምስጢር ማለት እግዚአብሔር ወዶ ፈቅዶ ካልገለጠ ማንም ሊያውቀው ምንም የማያደርገው የማይችለው የማይመረምረው የማይደርስበት ማለት ነው። የእግዚአብሔር የአንድነትና የሶስትነቱ ነገር በእኛ ሕሊና የሚወሰን አይደለም። እሱ ራሱ ወዶ ፈቅዶ ካልገለጠ ካልነገረን እኛ ልንደርስበት ልናውቀውም አንችልም። ቤተክርስቲያን ስለ ምስጢረ ሥላሴ ስታስተምር ሊቃውንት በጠረጴዛ ዙሪያ ቁጭ ብለው እስቲ ስለ እግዚአብሔር ምን ብለን እናስተምር፣ ሶስትነት አለው እንበል ወይስ ሁለት እንበል፣ እንዴት ይሻላል ብለው ተነጋግረው ተወያይተው ያመጡት የስጋ የደም ሐሳብ አይደለም። የትምህርተ ሥላሴ ምንጩ ማን ነው? ራሱ እግዚአብሔር ነው ማለት። በቤተክርስቲያን ያሉ ትምህርቶች መገኛቸው የእግዚአብሔር መገለጥ ወይም የእግዚአብሔር መግለጥ ነው እንጂ በሰው ሕሊና ወይም በስጋ በደም ሐሳብና ምርምር የመጡ አይደሉም። ለዚያ ነው ታስታውሳላችሁ፣ በዚህ በማቴዎስ ወንጌል ምዕራፍ 16 ላይ ተቀምጦልናል። በፊልጶስ ቂሳሪያ ክርስቶስ ሐዋርያቱን ሰዎች የሰውን ልጅ ማን ይሉታል ብሎ ጠየቃቸው። ከዚያ የሰሙትን ነገሩት። አንዳንዶቹ ሙሴ ነህ፣ አንዳንዶቹ ኤልያስ ነህ፣ አንዳንዶቹ ነቢዩ ኤርሚያስ ነህ ይሉሃል ብለው ነገሩት። ከዚያ ክርስቶስ ቀጠለና እናንተስ እኔን ማን እንደሆንኩ ትላላችሁ አላቸው። ስለ እኔ ምንድን ነው የምትሉት? የምታምኑት ምንድን ነው አላቸው። በዚህ ጊዜ ቅዱስ ጴጥሮስ አንተማ የሕያው የእግዚአብሔር ልጅ ማን ነህ? መልሷል። ኢየሱስ ክርስቶስ ነህ ብሎ መሰከረ። በዚህ ጊዜ ክርስቶስ ምን አለ? የዮና ልጅ ስምዖን ሆይ አንተ ብፁዕ ነህ፣ ይህንን ስጋና ደም ምን አላረገልህም አልገለጠልህም፣ በሰማያት ያለው የአባቴ መንፈስ ነው እንጂ በማለት ተናግሮ ነበር። ቅዱስ ጴጥሮስ ክርስቶስን አንተ የሕያው የእግዚአብሔር ልጅ ማን ነህ አለው? ኢየሱስ ክርስቶስ ነህ ብሎ ሲመሰክር ይህ ምስክርነት ከስጋ ከደም የመጣ ሳይሆን በሰማያት ያለው የአባቴ መንፈስ መንፈስ ቅዱስ ነው የገለጠልህ ብሎ ነግሮታል። ምን ማለት ነው? በቤተ ክርስቲያን ስለ ነገረ ክርስቶስም ቢሆን ስለ ምስጢረ ሥላሴም ቢሆን ሌሎቹም ትምህርቶች ቢሆን ከስጋ ከደም ሐሳብ የሚመነጩ ሳይሆን በሰማያት ያለው የእግዚአብሔር መንፈስ መንፈስ ቅዱስ የሚገልጣቸው የሚሰጣቸው ናቸው። እግዚአብሔርን በራሳችን ምርምር፣ በራሳችን ፍላጎት፣ በራሳችን ድካም ልንይዘው ልናውቀው ስለማንችል ማለት ነው። ለዚያ ነው አባቶቻችን በምሳሌ ሲያስተምሩ ምን ይላሉ? ልክ እንደ ፀሐይ ነው ይላሉ። እግዚአብሔርን ማወቅ ማለት እንደ ፀሐይ ነው። እንደ ምንድን ነው? እስኪ አሁን ጥያቄ ልጠይቃችሁ። ፀሐይን አይታችኋታል አይደል? በምን አያችኋት ፀሐይ? በዓይናችን እንዳትሉ፣ ያው በጆሮ ስለማይታይ በምን ብርሃን አያችሁ? በሻማን ያያችኋት ፀሐይ? በባትሪን ያያችኋት? በምን ብርሃን አያችኋት? በማን ብርሃን? በራሷ ብርሃን ያያችኋት። ስለዚህ ፀሐይ የምትታየው በማን ብርሃን ነው? በራሷ ብርሃን ብቻ ነው። ፀሐይን በሻማ ልታያት አትችልም። ፀሐይን እጃችን ላይ በምንጨብጣቸው ባትሪዎች ፀሐይን ልናያት አንችልም። ፀሐይ የምትታየው በራሷ ምንድን ነው? ብርሃን ነው። አያችሁ። ስለዚህ ፀሐይ የእግዚአብሔር ምሳሌ ነች። እግዚአብሔርን በምን አየነው በምን አወቅነው ተብላችሁ ብትጠየቁ እግዚአብሔርን ያየነውም ያወቅነውም እርሱ ራሱ ወዶ ፈቅዶ በሚያደርግልን መገለጥ ወይም በሚሰጠን ብርሃን ነው። ለዚያ ነው ቅዱስ ዳዊት ምን ይላል? በብርሃንህ ይላል። እስኪ በሉ በብርሃንህ ብርሃንን እናያለን። በምንህ ምንን እናያለን? በብርሃንህ ብርሃን የሆንከው አንተን እናያለን። ዛሬ እንደውም ብርሃን ነው አይደል? ቀኑ ራሱ ዛሬ ብርሃን፣ ይሄ ሳምንት ብርሃን ተብሎ ይጠራል። ስለዚህ በብርሃኑ ነው ብርሃንን መልሰን የምናየው። እግዚአብሔር እርሱ ራሱ ወዶ ፈቅዶ በሚያደርግልን መገለጥ self revelation ይባላል። እርሱ ራሱ በሚያደርግልን መገለጥ እንጂ በእኛ ምርምር በእኛ ድካም እግዚአብሔር ላይ መድረስ መጨበጥ መያዝም አንችልም። ሊቃውንት ለዚያ ነው በዓይንም ይመስሉታል። በዓይን ሁሉ ይታያል አይታይም? ይታያል አይታይም? በዓይናችን ከኛ ውጭ ያሉትን ነገሮች ምን እናደርጋለን? እናያለን። በዓይናችሁ ግን ዓይናችሁን አይታችሁ ታውቃላችሁ? ታውቃላችሁ? አታውቁም? ዓይናችሁን አይታችኋል? ዓይኔም በዓይኔ ያየው የሚባለው ሰው ምን ሲያደርግ ሲወልድ ነው እንጂ ዓይን በዓይን አይታይም። አያችሁ? ስለዚህ በዓይን ሁሉ እንደሚታይ ዓይኑን የእግዚአብሔር ምሳሌ አድርገው በእግዚአብሔር ሁሉ ይመረመራል። ነገር ግን ደግሞ በዓይናችን ዓይናችንን እንደማናየው ግን እግዚአብሔርን መመርመር ይቻላል? አይቻልም፣ አይቻልም። ለዚያ ነው ቅዱስ ጳውሎስም ምን አለ በመልእክቱ? እርሱ ብቻ የማይሞት ነው ይላል። እሱ ብቻ ምን የማያደርግ ነው?
እርሱ ብቻ የማይሞት ነው፣ ማንም ሊቀርበው በማይችል ብርሃን ውስጥ ይኖራል በማለት ይናገራል። ስለዚህ እግዚአብሔርን እንኳን ደርሰን ልንጨብጠው፣ ልንዳስሰው፣ ልንይዘው ቀርቶ የሚያድርበትን ብርሃን በራሱ ማንም ምን ሊያደርገው አይችልም። ዮሐንስ አፈወርቅ እግዚአብሔርን መመርመር አይደለም እሱ እንኳን የሚያድርበትን ብርሃን ማንም ምን ሊያደርገው አይችልም ይላል። ማንም ሊቀርበው ካልቻለ ለመመርመር እኮ መጀመሪያ ምን ማድረግ ያስፈልጋል? መቅረብ ያስፈልጋል። ስለዚህ እግዚአብሔር ከሰው ሕሊና ውጪ ነው ማለት ነው። ቅዱስ ዮሐንስም እግዚአብሔርን ያየው አንድስ እንኳ የለም በማለት ይናገራል። እግዚአብሔርን ያየው አንድስ እንኳ የለም። ስለዚህ ሰው በራሱ ፍላጎት፣ በራሱ ምርጫ፣ በራሱ ድካም፣ በራሱ smartness እግዚአብሔር ላይ መድረስ፣ መጨበጥ፣ መያዝ አይችልም። ቅዱስ አትናቴዎስ ደግሞ በምሳሌ ሲነግረን ምን ይላል መሰላችሁ? የእግዚአብሔርን የአንድነት የሶስትነቱን ነገር ማወቅ የተገለጠውን እውቀት ማለት እሱን ማወቅ መረዳት ማለት የልብሱን ጫፍ እንደማየት ነው ይላል። የምኑን ጫፍ እንደማየት? መልሱ። የልብሱን ጫፍ እንደማየት። ለምሳሌ ወደ እናንተ ቤት የሆነ እንግዳ ሰው ቢመጣ ቤታችሁ ውስጥ ከመግባቱ በፊት የልብሱን ጫፍ ብታዩ ስለዚያ ሰው ሙሉ መረጃ ኖሯችሁ ልትናገሩ ትችላላችሁ? አይቻልም። ያያችሁት የልብሱ ምን ብቻ ነው? ጫፍ ጽንፉን ብቻ ነው ያያችሁት። ስለዚህ ስለ ሰውየው መናገር አትችሉም በምልአት። ስለዚህ ስለ እግዚአብሔር፣ ስለ አንድነት፣ ስለ ሶስትነቱ፣ ስለ ሌሎችም ነገሮች ሁሉ ማወቅ መረዳት ማለት የልብሱን ጫፍ እንደማየት ነው። የቀረው አካሉ ግን ይላል የቀረው አካሉ በኪሩቤል ክንፍ ተሸፍኗል። ስለዚህ እኔ የበለጠ ያወቅ የተረዳው ሲመስለኝ የበለጠው ነገር ደግሞ እየተሰወረ እየተሸፈነብኝ ይመጣል ይላል። ስለዚህ እግዚአብሔርን አውቀን የምንጨርሰው አምላክ አይደለም። ስለ እግዚአብሔር ስንናገር እኛ ራሳችን ተመራምረን የደረስንበት ሳይሆን እሱ ምን ያደረገንን ነው የገለጠልንን የሰጠንን ብቻ ነው የምንናገረው። ስለዚህ ምስጢረ ሥላሴ ምስጢር ነው ሲባል እግዚአብሔር ካልገለጠው ማንም ምንም የማያደርገው የማያውቀው የማይረዳው ላላመኑ ሰዎች የማይነገር ማለት ነው። ላላመኑ ሰዎች የማይነገር ሲባል እንዴ አሁን ያላመነ ሰው በዚህ አካባቢ ሲያልፍ ይሰማል አይሰማም? ይሰማል አይሰማም? ይህ ትምህርት ለምሳሌ ተቀርጾ ሲለቀቅ ያላመነ ሰው ጋር ሊደርስ ይችላል አይችልም? ያን ይሰማዋል አይሰማውም? ግን ያላመኑ ሰዎች ቢሰሙት እንኳን አይረዱትም ባለማመኑ ስላሉ። ይሄ በምን መሰላችሁ? በዚህ በኦሪት ዘፍጥረት ምዕራፍ 19 ላይ የምናገኘው አንድ ታሪክ አለ። ታስታውሱ እንደሆነ ሎጥ በሰዶም በሚኖርበት ሀገር በሰዶም ከከተማዋ ውጪ ነበር ይኖር የነበረው። ሰዶም በክፋት ምክንያት ተበላሽታ ነበር። ወንዱ ከወንድ ጋር፣ ሴቷ ከሴቷ ጋር እየተጋቡ እየተገናኙ ሀገሪቷን አርክሰዋት ስለነበረ ሎጥ ጻድቅ ነፍሱን እያስጨነቀ ከከተማው አፍ በአፋ በውጭ ሆኖ ይቀመጥ ነበር እና የእግዚአብሔር መላእክት ወደ ሎጥ መጡ። በሰው አምሳል ስለነበር የመጡት ሎጥ ባያቸው ጊዜ እንግዳ መስለውት እባካችሁ በቤቴ ተስተናገዱ ብሎ ለመናቸው። መጀመሪያ አንገባም አሉ። ሲያስጨንቃቸው ግን እሺ ብለው በሎጥ ቤት ሊስተናገዱ እነዚህ ሁለት መላእክት መጡ። ወደ ቤቱ ገቡ። ልክ ሲገቡ የእነዚህ የሁለት መላእክትን መግባት የተመለከቱ ሌሎች ሰዎች በሰው አምሳል ስለተገለጡ መላእክት በወንድ አምሳል ስለተገለጡ ሌሎች ሰዎች ነው የመሰሏቸው እና ወደ ሎጥ ጋር መጡና አሁን ወደ አንተ ቤት የገቡትን ሁለቱን ሰዎች አውጣቸው እንፈልጋቸዋለን አሉ። እና ሎጥ እባካችሁ ተዋቸው፣ እነዚህ ሰዎች ከኔ ቤቴ ጣሪያ በታች ተከልለዋልና እነሱ ጋር አትድረሱ፣ ባይሆን ከልጅነታቸው ጀምሬ በንጽህና ያሳደግኳቸው ሴቶች ልጆች አሉኝ፣ እነሱን ልስጣችኋል። እየሰማችሁ ነው። እነሱ ምን ላድርጋችሁ? ሎጥ ስለ እንግዶቹ ፈንታ ልጆቹን መስዋዕት አድርጎ ሊያቀርብ ማለት ነው። የእንግዳ ዋጋ የገባው ሰው በነገራችን ላይ ይሄን ያደርጋል። ቅዱስ ጳውሎስም በኋላ ያመሰግነዋል እኮ ምን ብሎ አንዳንዶቹ እንግዶች የተቀበሉ መስሏቸው በቤታቸው የማንን መላእክት የእግዚአብሔርን መላእክት አስተናግደዋል ይላል። ሎጥ ለእንግዳ ከበሬታ ባይኖረው ኖሮ ከሰዶም ሰዎች ጋር አብሮ ሊጠፋ ይችል ነበር። እነዚህ መላእክት የመጡት ሎጥ ምን ሊያደርጉት ነው? ሊያድኑት ነው። ከዚያች ከተማ ከምትቃጠለዋ ከተማ ሎጥን ሊያወጡት ነው። ክፉ ቢሆን ኖሮ እንግዳ የማይቀበል ቢሆን ኖሮ አብሮ ሊጠፋ ይችል ነበር። ስለዚህ ሎጥ ምን አለ? እነሱን ተዋቸው፣ ባይሆን የተፈጥሮ ሕግ ከሚፋለስ ከሚፈርስ ልጆቼን ውሰዱ አለ። ልጆቼን ውሰዱ ሲላቸው ተናደዱ እነዚያ ሰዎች። አንተን በእኛ ላይ ማን ነው ፈራጅ ያደረገ? ደግሞ ከሌላ ቦታ አይደለም የመጣው መጻተኛ አይደለም ወይ አንተ?
እና ደግሞ ጭራሽ እንግዳ ሆነ መጥተህ እኛ ላይ ልትፈርድብን ነው ወይ? የምንልህን የማታደርግ ከሆነ በአንተ ይብስብሃል። እንደዛ ሲያስፈራሩት መላእክቱ መጡና ሎጥን ወደ ቤቱ አስገቡትና በሩን ምን አረጉት? በሩን ዘጉት። ዓይኖቻቸውንም አወሯቸው ይላል። አወሯቸው ማለት እንዳያዩ አደረጓቸው አይደለም። እነዚያን ሰዎች ግን እንዳያስተውሉ አደረጓቸው። መላእክቱ እንዳያስተውሉ ስላደረጓቸው ስታነቡ ምን ይላል መሰላችሁ? ደጁን ሲፈልጉ ይላል። እስኪ በሉ ደጁን ሲፈልጉ ደከሙ። ምን አደረጉ? ደጁን ሲፈልጉ ደከሙ ይላል። እንዴ ምን ማለት ነው? እነዚያ ሰዎች እኮ ያን ደጅ አንኳኩተው ያስከፈቱት ነው። ከደጁ ፊት ለፊት ነው የነበሩት። እንዴት ደጁ መልሶ ይጠፋባቸዋል ከተባለ ማስተዋል ስለተነሳቸው። ይህንን በእኛ context ለመረዳት ለምሳሌ እናንተ አንዳንድ ጊዜ እስክሪብቶ በእጃችሁ ይዛችሁ ጠፍቶባችሁ ያውቃል? አያውቅም? እዚህ ላይ አድርጋችሁት የት አድርጌ ነው ብላችሁ ፈልጋችሁ ፈልጋችሁ ወጥታችሁ ገዝታችሁ አታውቁም? ቤት እየጠረጋችሁ መጥረጊያው ጠፍቶባችሁ አያውቅም? እጃችሁ ሊሆን ያውቃል አያውቅም? ያውቃል። ይሄ ማለት ማስተዋል ምን ሲያደርገን ነው? ሲነሳ ማስተዋል ሲያቅተን ነው እንደዛ የምናደርገው። እነዚያም ሰዎች ደጁን ይዘውት ግን ደጁ ምን አደረገባቸው? ጠፍቶባቸው መፈለግ ጀመሩ። እግዚአብሔር እንዲህ ነው። የማያምኑ ሰዎች በነገራችን ላይ እየተናገራቸው ምን አያደርጉም? አያስተውሉ። እየሰሙ አይሰሙም፣ እያዩ አያዩ። ስለዚህ ምስጢረ ሥላሴ ላመኑ ሰዎች ነው የሚነገረው ሲባል ያመኑ ሰዎች ነው ተነግሯቸው በእግዚአብሔር ረድኤት የሚረዱት። ያላመኑ ሰዎች ግን ማስተዋሉ ስለሌላቸው ቢነገራቸው ምን አያደርጉም? አይሰሙም ማለት ነው። ስለዚህ ምስጢረ ሥላሴ ምስጢር ተብሎ የሚጠራው ለዚያ ነው። አምድ ይባላል። በነገራችን ላይ አምድ ማለት ምሰሶ ማለት ነው። ከአምስቱ አዕማደ ምስጢራት መካከል አንደኛው ምስጢረ ሥላሴ ነው። አምድ ማለት ምሰሶ ነው። ምስጢረ ሥላሴ አምድ ተብሎ የሚጠራበት ምክንያት አለ። የመጀመሪያው አምድ ለቤት ማጽኛ ነው። አንድ ቤት ምሰሶ ከሌለው፣ አምድ ከሌለው ቤቱ ምን ያደርጋል? መፍረሱ አይቀርም። ስለዚህ እንደ ቤቱ እኛ ክርስቲያኖች ነን። እንደ አምድ ደግሞ ምስጢረ ሥላሴ እና ሌሎቹ የቀሩት የምስጢራት ትምህርት ናቸው። ከአምስቱ አዕማደ ምስጢራት ማለት እና አንደኛው ምስጢረ ሥላሴ ስለሆነ ስለዚህ አምድ ወይም ምሰሶ ቤትን አጽንቶ እንደሚይዘው የምስጢረ ሥላሴ ትምህርትም አንድ ክርስቲያንን አጽንቶ የሚይዘው ነው። በሃይማኖት ጸንቶ እንዲኖር የሚያደርገው ነው። ይህን ትምህርት ያልተማረ ሰው መናፍቃን በተነሱ ጊዜ በቀላሉ ሊያስቱት ወይም ቤት የተባለ ሰውነቱን ሊያፈርሱት ይችላል። ስለዚህ እንዳንፈርስ፣ አያችሁ፣ በመናፍቃን ትምህርት እንዳንፈርስ እንዳንናወጥ አጽንቶ የሚይዘን ምሰሶ ይህ ትምህርት ስለሆነ አምድ ተብሎ ይጠራል። የመጀመሪያው ይሄ ነው። ሁለተኛ ደግሞ አምድ የሚለው ቃል ሌላ አገልግሎት ወይም ትርጉሙ ምንድን ነው? መጽሐፍ ቅዱስ ስታነቡ ለምሳሌ በመጽሐፍ ቅዱስ አንደኛውን ገጽ ስትመለከቱት በአንዱ ገጽ ሁለት ረድፍ አለው አይደል? አለ የለውም? መልሱ። በሁለቱ ረድፍ መካከል ደግሞ ባዶ የሆነ ቦታ አለ የለም? መክፈያ። ስለዚህ ያ መክፈያ አምድ ተብሎ ይጠራል። ምን ይባላል? አምድ ተብሎ ይጠራል። ስለዚህ አምድ ማለት መክፈያ ነው፣ መወሰኛ ማለት ነው። በአንዱ ረድፍ ያለው ንባብ ከዚያኛው ጋር እንዳይቀላቀልብን፣ የሐሳብ መቀላቀል መዛባት እንዳያጋጥመን በአንዱ በኩል ያለው ሐሳብ ራሱን ችሎ እንዲቆም ለማድረግ በመካከል መክፈያ አለ፣ አምድ የሚባል እና ምስጢረ ሥላሴ አምድ ይባላል። አምድ የሚባልበት ምክንያት እኛን ወስኖ ገቶ የሚይዘን ስለሆነ ነው። ስለ እግዚአብሔር ስለ አንድነቱና ስለ ሶስትነቱ እንድናስብ የተፈቀደልን እስከ ተጻፈው ድረስ ብቻ ነው። ቅዱስ ጳውሎስ ምን ይላል? ከተጻፈው አትለፍ ይላል። እስኪ በሉ ከተጻፈው ምን አትበል? አትለፍ። ስለዚህ የተጻፈ አለ፣ የተገለጠ ለቤተክርስቲያን የተሰጠ አለ። የኛ የሐሳባችን ገደብ የተጻፈው ነው። ከተጻፈው አልፈን እንድናስብ አልተፈቀደልንም። ከተጻፈው ግን አልፈን የምናስብ ከሆነ ለማይረባ አእምሮ ተላልፈን እንሰጣለን። ስለዚህ ምስጢረ ሥላሴ የሐሳባችን መገደቢያ ነው። አያችሁ፣ መገደቢያ ነው። ስለ አንድነት ስለ ሶስትነቱ ምን ያህል ድረስ ማሰብ አለብኝ ለሚል ሰው ማሰብ ያለብህ እስከ ተጻፈው ድረስ፣ እስከ ተማርከው፣ ቤተክርስቲያን እስከ ነገረች ድረስ ነው። ከዚህ አልፈ ግን ምን አትበል ነው፣ ምን አትበል ነው፣ አታስብ። ካሰብክ ሌላ ችግሩ ስለምትገባ። በነገራችን ላይ ሐሳብን መቆጣጠር እኮ ብልህነት ነው። አንዳንድ ሰው ለምንድን ነው እንደዚህ ነፃነት ለምን አይሰጠንም ምናምን የሚል ሰው አለ።
እስኪ ጥያቄያችሁን አትቆጣጠሩት፣ ሀሳባችሁን መቆጣጠር እስኪ ተው። አንድ ሰው ሀሳቡን መቆጣጠር ያቆመ ቀን ወደ እብደት ነው እየተመራ የሚመጣው። ስለዚህ ማበድ ወይም የአእምሮ ጤና መቃወስ ማለት እኮ ወደ ሕሊናችን የሚመጡትን ነገሮች ሁሉ ማስተናገድ፣ ሀሳብን ያለመቆጣጠር እኮ ችግር ነው ወደ እብደት የሚመራ። ስለዚህ ወደማይሆን አእምሮ ወደማይሆን እውቀት ተላልፈን እንዳንሰጥ ቤተክርስቲያናችን ይህንን ትምህርት እንደ ገደብ እንደ አድማስ አስቀምጣልናለች ነው። ከዚህ ማለፍ አንችልም። ስለዚህ ሀሳባችንን ገድቦ የሚይዝ ስለሆነ አምድ ተብሎ ሲጠራ ታገኙታላችሁ። እንግዲህ ከአምስቱ አዕማደ ምስጢራት መካከል አንደኛው ነው ምስጢረ ሥላሴ። ቤተክርስቲያን ስለ አምስቱ አዕማደ ምስጢራት ስታስተምር እግዚአብሔር በእነዚህ በአምስቱ አዕማደ ምስጢራት የራሱ የሆኑ አምስት ነገሮችን ገልጧል ይላሉ። ከነዚህ ከአምስት ነገሮች የመጀመሪያው በምስጢረ ሥላሴ ልዕልናውን ገልጧል ይላሉ። ምኑን ገልጧል? መልሷል። ልዕልናውን። አንድ ነገር ሶስት ሲሆን አንድ ሊሆን ይችላል? ይችላል አይችልም? አንድ ሲሆን ሶስት ሊሆን ይችላል? አይችልም። እግዚአብሔር ግን አንድነትም ስንትነትም አለው ሶስትነትም አለው እና ይሄ አምላክ ካልተሆነ ሊቻል አይችልም። እና እግዚአብሔር በምስጢረ ሥላሴ ልዕልናውን ከሕሊና ሁሉ በላይ መሆኑን ገልጧል በማለት ይናገራሉ። ሌላውን ምስጢር ስትማሩ ትደርሱበታላችሁ። ያው ሰዓት ስለሌለ እኔ ምስጢረ ሥላሴ የሚመለከተው ጉዳይ ብቻ ነው እየነገርኳችሁ ያለው። ምስጢረ ሥላሴ ከአምስቱ አዕማደ ምስጢራት መካከል በቀዳሚነት የምናገኘው ምስጢር ነው። ቅደም ተከተሉ ትርጉም የሌለው እንዳይመስላችሁ። መጀመሪያ የምታገኙት ምስጢረ ሥላሴ፣ ከዚያ ቀጥሎ ምስጢረ ሥጋዌ ይባላል። ከዚያ ሶስተኛ ምስጢረ ቁርባን ነው ወይስ ጥምቀት ነው? ምስጢረ ጥምቀት ነው። ከዚያ ቀጥሎስ ቁርባን፣ ከዚያስ ምስጢረ ትንሣኤ ሙታን ነው። እነዚህ ቅደም ተከተላቸው ቀላል እንዳይመስላችሁ ትርጉም አለው። ምስጢረ ሥላሴን ቀድመን መማራችን እግዚአብሔር ዓለም ሳይፈጠር በፊት በአንድነት በስንትነት በሶስትነቱ ይኖር የነበረ ስለሆነ በቅድምና ያለ አንድነት ሶስትነቱ ቀድማ ቤተክርስቲያን ታስተምረናለች። ከዚያ ቀጥሎ ደግሞ ምስጢረ ምንድን ነው? ምስጢረ ሥጋዌ ደግሞ በዘመን መካከል አይደል? ቅዱስ ጳውሎስ እንደሚናገር የዘመኑ ፍጻሜ በደረሰ ጊዜ ይላል እግዚአብሔር የሰጠው ቀጠሮ ሲደርስ እንደማለት ነው። ስለዚህ በዘመን መካከል የእግዚአብሔር ልጅ ወልድ የእኛን ስጋ ለብሶ ሰው ሆኖ የመጣበት እኛን ያዳነበት ታሪክ የሚተረክበት ስለሆነ ሁለተኛ ላይ የሚመጣው ምንድን ነው? ምስጢረ ሥጋዌ ነው። ለምስጢረ ቁርባን ምስጢረ ሥጋዌ ቀድመዋል። ምክንያቱም ምስጢረ ቁርባን አምላክ ሰው ሆኖ የሰጠን ምንድን ነው? ስጦታ ነው፣ ስጋና ደሙ። ስለዚህ ምስጢረ ሥጋዌ ሁለተኛ። ሶስተኛ ምስጢረ ምንድን ነው? ጥምቀት ነው። ምስጢረ ጥምቀት። ምስጢረ ጥምቀት ደግሞ አምላካችን ክርስቶስ ሰው ከሆነ የእኛን ስጋ ከለበሰ በኋላ መጀመሪያ ሲያደርግ ያየነው ወደ ዮርዳኖስ ወንዝ ወርዶ ከዮሐንስ ዘንድ ምን ማድረግ ነው? በማቴዎስ ወንጌል ምዕራፍ 3 ላይ ተጽፎላችኋል። ወደ ዮርዳኖስ ወንዝ ወረደ፣ ከዮሐንስ ተጠመቀ። የስራው መጀመሪያ ያደረገው ጥምቀትን ነው። ስለዚህ ጥምቀት ሌሎቹ ምስጢራት ትቀድማቸዋለች። አንድ ሰው ሳይጠመቅ ሊቆርብ ይችላል? ይችላል አይችልም? አንድ ሰው ሳይጠመቅ ሊካን ይችላል? አንድ ሰው ሳይጠመቅ ተክሊል ሊፈጸምለት ይችላል? አይችልም። ያልተጠመቀ ሰው የዘላለም ሕይወትም የለውም። ስለዚህ ጥምቀት ይቀድማል። ጥምቀትን አስቀደሙ። ከዚያ ቀጥሎ የተጠመቀ ሰው ደግሞ ምን ያደርጋል? ይቆርባል። ይቆርባል። የተጠመቀ ይቆርባል። ስለዚህ ተጠምቀን የእግዚአብሔር ልጅነት ካገኘን በኋላ እንደገና ደግሞ የምናድገው አያችሁ፣ የምንጎለምሰው ደግሞ የክርስቶስን ስጋና ደም በመብላት ይሄ መግቦቱ ነው። አባቶቻችን ምን ያሉ ጥምቀትን አባትነቱን ነው ማለት ለኛ የልጅነት ጸጋ የሚሰጥበት ምስጢር ነው። ቁርባን ደግሞ የአባትነት መግቦቱ ነው። በእናትና በአባቶቻችን ቤት መጀመሪያ እንወለድና ከተወለድን በኋላ ደግሞ የእነሱን እንጀራ እየበላ ምን እናደርጋለን? እናድጋለን። ስለዚህ እግዚአብሔር በጥምቀት ከወለደን በኋላ የሚያሳድገን በስጋውና በምኑ ነው? በደሙ ነው። ቁርባን ይከተላል። መጨረሻ ላይ የዘላለም ሕይወት የምናገኝበት ወይም ሰው ከሞተ በኋላ ሞቶ እንደማይቀር መልሶ ምን እንደሚያደርግ እንደሚነሳና ለዘላለም እንደሚኖር የምንማርበት ምስጢር አለ። ትንሣኤ ሙታን ይባላል። እሱ መጨረሻ ላይ የሚሆንበት ምክንያት አንደኛ ያልተፈጸመ ወደፊት ይፈጸማል ብለን ምን የምናደርገው ተስፋ የምናደርገው ስለሆነ ነው አይደል? ወንሴፎ ትንሣኤ ሙታን እንላለን አይደል? የሙታንን መነሳት ምን እናደርጋለን? ተስፋ እናደርጋለን። አንደኛው እሱ ነው። ሁለተኛ ደግሞ አንድ ሰው በዳግም ልደት ወይም በትንሣኤ ጊዜ ትንሣኤ ዘለክብርን ለማግኘት በክብር ለመነሳትና ለዘላለም ከክርስቶስ ጋር ለመኖር መጀመሪያ መጠመቅ፣ ከዚያ ምን ማድረግ መቁረብ አለበት። ያልቆረበ ሰው ምን ሊያደርግ አይችልም? ለዘላለም ሊኖር አይችልም ከክርስቶስ ጋር። ራሱ ክርስቶስም ስጋዬን የበላ ደሜን የጠጣ የዘላለም ሕይወት ቢሞት እንኳን እኔ ምን አደርገዋለሁ? አስነሳዋለሁ። ስለዚህ ካልበላን ካልጠጣን የዘላለም ሕይወት የለንም እና አቀማመጡ በትክክል መልእክት እንዳለው መረሳት የለበትም። እና መጀመሪያ ላይ የምናገኘው ግን ምንን ነው? ምስጢረ ሥላሴን ነው። ምስጢረ ሥላሴ ከሁሉ በፊት አስቀድሞ መነገር ስላለበት ነው። እና ሊቁ ምን ይላል? መቅድመ ኩሉ ይላል ንሰብክ ሥላሴ ዕሩየ፣ ከሁሉ አስቀድመን የሥላሴን አንድነት ትክክልነት እንሰብካለን በማለት ይናገራል። ስለዚህ ሰው ከሁሉም በፊት መጀመሪያ መመስከር ያለበት ምንድን ነው? የሥላሴን አንድነትና ሶስትነት ነው። ለዚያ ነው አባቶቻችን የትኛውንም አይነት ስብከት የትኛውንም አይነት ድርሰት ከመጀመራቸው በፊት ምን ይላሉ? በአብ ስም አምኜ ይላሉ። እስኪ በሉ በአብ ስም አምኜ አብን ወላዲ ብዬ፣ በወልድ ስም አምኜ ወልድን ተወላዲ ብዬ፣ በመንፈስ ቅዱስ ስም አምኜ መንፈስ ቅዱስን ሰራጺ ብዬ፣ ምንም ላጠይቆት አካላት በስም በአካል በግብር ሶስት ብዬ ባምንም በመለኮት በአገዛዝ በስልጣን አንድ አምላክ ብዬ በማመን ይህንን ድርሰት እጀምራለሁ፣ ይህን ስብከት መስበክ እጀምራለሁ ብለው ነገርን የሚጀምሩት ከምንድን ነው ማለት ነው? ከምስጢረ ሥላሴ ነው። እኛም ከመብላታችንም በፊት ቢሆን አይደል፣ ከመተኛታችን በፊት ስንነሳም የትኛውንም ተግባር ከማከናወናችን በፊት መጀመሪያ ምን እናደርጋለን? በስመ አብ ወወልድ። ምስጢረ ሥላሴ እኮ ማለት ይሄ ነው፣ ይሄ ነው። ስለዚህ ከሁሉ በፊት ምን ይቀድማል? ምን ይቀድማል? ሥላሴ ይቀድማል። ስለዚህ አስቀድመን ስለ ሥላሴ የምንማረው ለዚያ ነው። ምስጢረ ሥላሴን አስቀድመን የምንማረው ለዚያ ነው። እንግዲህ ሥላሴ ማለት ቃሉ የግዕዝ ነው። ሰለሰ ከሚለው የግዕዝ ግስ የወጣ ነው። ሰለሰ ማለት ሶስት አደረገ ማለት፣ ሥላሴ ማለት ሶስትነት ማለት። ስለዚህ ቃሉ የእግዚአብሔርን ሶስትነት የሚያስረዳ የሚያሳይ ቃል ነው። ነገር ግን ደግሞ ምስጢረ ሥላሴ ውስጥ የምንማረው የእግዚአብሔርን ሶስትነቱን ብቻ ሳይሆን ስንትነቱንም ጭምር ነው፣ አንድነቱንም ጭምር ነው አብረን የምንማረው። ስለዚህ በምስጢረ ሥላሴ ውስጥ እግዚአብሔር ሶስትነት አለው፣ እንደገና ምንነት አንድነት አለው። ሥላሴ ነው የሚባለው፣ ሥላሴዎች አይባልም። ሥላሴዎች ማለት ሶስት ሲባዛ በሶስት ማለት ስንት ነው የሚሆነው? ስንት ይሆናል? ስንት ይሆናል? ዘጠኝ። ሶስት ሥላሴ። አሁን ሶስቱ ሥላሴዎች ምናምን የሚል አለ። ሶስቱ ሥላሴዎች አይባል፣ ሶስቱ ሥላሴም አይባልም። ሥላሴ ማለት ስም ማለት ነው። ሶስት ማለት ስለሆነ ከፊት ለፊት ሶስቱ ምናምን የሚለው ሊቀጸልለት አይገባም። ቃሉንም ማብዛት አይገባም። ሥላሴ ነው የሚባለው። ስንት ነው የሚባለው? ሥላሴ ይባላል። ሥላሴ ማለት ስንትነት ነው? ስንትነት? አዎ። ስለዚህ የእግዚአብሔርን የአንድነትና የሶስትነቱን ምስጢር የምንማርበት ነው። እግዚአብሔር ሶስትነት አለው ሲባል ወይም እግዚአብሔር ሶስትም አንድም ነው ብሎ ሲነገር እኛ ከዚህ በፊት እንደተማርነውና እንዳደግንበት የሂሳብ ትምህርት እግዚአብሔር ሶስት ነው ሲባል ሶስት አድርገን እንዳታስቡ። እግዚአብሔር አንድ ነው ሲባል እንደዚህ አንድ አድርገን እንዳናስበው። እግዚአብሔር ሶስት ነው ሲባል ሶስትነት አለው ማለት ነው። እግዚአብሔር አንድ ነው ሲባል ስንትነት አለው ማለት ነው። ለምሳሌ ሙሴ ለእስራኤል ምን ይላቸዋል? እስራኤል ሆይ ስማ፣ አምላክህ እግዚአብሔር አንድ ነው ይላቸዋል። ስንት ነው? አምላክህ እግዚአብሔር አንድ ነው ማለት አንድነት አለው ብለን ነው እኛ የምንተረጉመው። እና ከሂሳብ ትምህርት ጋር እንዳታያይዙት። የምናውቀው አይነት ሶስት አይደለም። ሶስት አንድ ነገር ሶስት ከሆነ አንድ ሊሆን ይችላል? ይችላል አይችልም? አንድ ነገር አንድ ከሆነ ሶስት ሊሆን ይችላል? ይችላል አይችልም? አይችልም። ስለዚህ እግዚአብሔር ሶስት ነው ስንል ሶስትነት አለው ማለታችን ነው። እግዚአብሔር አንድ ነው ስንል አንድነት አለው ማለታችን ነው እንጂ ልክ እንደ ቁጥሩ ሶስትና አንድ አድርጋችሁ ብቻ እንዳታስቡት።